ሰላም ጤና ይስጥልን። የፍካት ቲዩብ ተከታታዮች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ዛሬ በዚህ ቲዩብ የመጣሁበት ዋናው ጉዳይ ያው የሀገራችን የኢትዮጵያ ሁኔታ መነጋገር አስፈላጊ ስለሆነ እሱን በተመለከተ ሀሳብ ለማንሳት ነው። ስለዚህ በጥሞና እንድትከታተሉ ጠይቃለሁ። እንግዲህ ልንነጋገርበት ያሰብኩት ምንድን ነው? እንደሚታወቀው ኢትዮጵያ ሀገራችን በአሁኑ ሰዓት በከባድ ጦርነት ውስጥ፣ በከባድ የአገር መፍረስ ሂደት ውስጥ እየተጓዘች ያለች ሀገር እንደሆነች የምንገነዘበው ጉዳይ ነው። ስለዚህ ይህንን በተመለከተ ሀገራችን ኢትዮጵያ እየተመራች ነው ያለችው ወይስ እየፈረሰች ነው ያለችው? በሌላ አነጋገር አሁን ያለው የኢትዮጵያ መንግስት አገር እየመራ ነው ያለው ወይስ አገር እያፈረሰ ነው ያለው የሚለውን ነገር ለማየት ነው። ስለዚህ ይህንን መሰረት አድርገን ሀሳቦችን ለማንሳት እሞክራለሁ። ያው ሁላችንም እንደምናውቀው፣ በተለያዩ ሚዲያዎችም እንደምንረዳው የሀገራችን የኢትዮጵያ ጉዳይ በተለይ ኢህአዴግ ስልጣን ለአብይ ካስረከበ ጊዜ ጀምሮ የኢትዮጵያ ጉዳይ ከድጡ ወደ ማጡ ወይም ደግሞ ወደ በጣም በከፋ ደረጃ አገሪቱ ወደማይሆን የመፈራረስ አደጋ ላይ እየሆነች እንደሆነ የሚታዩ ጉዳዮች የሚያስረዱን ይሄንን ነው ማለት ነው። ኦሮሞማው በሚያስበው እሳቤ አገር እየመራን ነው፣ አገር እያስተዳደርን ነው፣ ህዝብ እየመራን ነው ብለው ሊያስቡ ይችሉ ይሆናል። እንግዲህ ይሄ እውርን እውር ይመራዋል፣ ያው ተያይዞ ገደል እንደ መግባት የሚቆጠር ታይቶ የማይታወቅ አስተዳደር ነው እያየን ያለ ነው። እና እነሱ እንመራለን ቢሉም ነገር ግን ሀገሪቱ እየፈረሰች እንዳለች ነው የሚያስኬደው። ስለዚህ ይሄ መንግስት ለምንድን ነው ይሄንን የሚያደርገው ነው አሁን ዋናው የመወያያ ጉዳይ ሊሆን የሚችለው። ይህ መንግስት ለምንድን ነው አገር ማፍረስ ያስፈለገበት ምክንያት ለምንድን ነው የሚለውን ነገር ማየቱ ተገቢ ይሆናል። እንግዲህ ለዚህ እንደ ምክንያት ሁለት ነገሮችን ላነሳ እችላለሁ። አንደኛውና ዋናው ይህ መንግስት ሲጀመር አገር ለመምራት ሳይሆን የኢትዮጵያን ነባራዊ ሁኔታ አይቶ ይህ መንግስት ኢትዮጵያን ሲረከብ ኢትዮጵያ በምን ደረጃ ላይ እንዳለች በኢኮኖሚ፣ በፖለቲካ ሂደት፣ በታሪክ፣ በተለያዩ መስፈሪያ መንገዶች ወይም ደግሞ በተለያዩ parameters አገሪቱ ምን ደረጃ ላይ ነው ያለችው የሚለውን ነገር መገንዘብ ያስፈልጋል። ከዛ በኋላ ይችን ሀገር ወዴት ነው መውሰድ ያለብን የሚለውን ከህዝቡ የኑሮ ማሻሻል ካለ የኑሮ ድህነት ለማውጣት ለህዝቡ መስራት ሲገባ፣ ነገር ግን አሁን ያለው ሂደት ጭራሽ ከነበረው የኢትዮጵያ የኢኮኖሚ፣ የፖለቲካና የማህበራዊ እድገቶች መካከል ሁሉም ነገር ወደ ታች የዘቀጠበትና ህዝቡ በድህነት አረንቋ፣ ህዝቡ በኑሮ ውድነት፣ ህዝቡ በጦርነት እየታመሰ ያለበት አገር እንዲሆን ሆኗል። እንግዲህ ለዚህ ምክንያቱ ምንድን ነው ስንል አንደኛው ኦሮሙማ የምትመስል ኢትዮጵያን መፍጠር የሚል አጀንዳ ይዞ የሚንቀሳቀስ እንደሆነ ነው የሚያሳየው። እንግዲህ ለህዝቡ መስራት ሳይሆን፣ የህዝቡ ኑሮን ለማሻሻል ተግቶ መስራት ሳይሆን፣ አገሪቱ ላይ ዲሞክራሲ እንዲስፋፋ፣ ህዝቡ በነፃነቱ አገሩ ላይ ሰርቶ መኖር የሚያስችሉ ምቹ ሁኔታዎችን ከመፍጠር ይልቅ ኦሮሙማን በኦሮሙማ መንፈስ አገሪቱን ወደ አዲስ ታሪክ ለመውሰድ የሚደረግ ጥረት እንዳለ ነው የሚያሳየው። ይሄ እንግዲህ የተደረጉ ማሳያዎችን ማቅረብ ይቻላል። ለምንድን ነው ኦሮሙማ መመስረት ያስፈለገው? ወይም ደግሞ በእነሱ እሳቤ ኢትዮጵያን ወደ ኦሮሞ እሳቤ ወይም ደግሞ የኦሮሞ ብቻ ለማድረግ ወይም ደግሞ የኦሮሞን ታሪክ አዲስ ታሪክ ፈብርኮ አገሪቱን በዛ መንገድ ለመምራት የሚደረግ ሂደት ለምን አስፈለገ ሲባል፣ ይሄ እንግዲህ የነሱ የሴራ ፖለቲካ ጉዳይ ሊሆን ይችላል። ዋናው ግን የበላይነታችንን እናሳይ፣ ከዚህ በፊት በደል ደርሶብናል፣ ከዚህ በፊት አገር መርተን አናቅም። ስለዚህ አሁን ያለን እድል አሁን ነው። ስለዚህ ይህንን ያለንን እድል ተጠቅመን በተቻለ አቅም አገሪቱን ወደ አዲስ ታሪክ፣ ወደ ኦሮሙማ መንፈስ መቀየር አለብን የሚል እጅግ በፕሮጀክት ደረጃ ተቀርጾ እንቅስቃሴ እየተደረገ ያለ እንደሆነ የሚያሳየው። በዚህ ምክንያት ይህ መንግስት ለሀገሪቱ ሳይሆን እየሰራ ያለው አዲስ ታሪክ ፈጥሮ ኦሮሞ እንደዚህ አደረገ የሚል ታሪክ ለማስቀመጥ የሚታትር መንግስት እንደሆነ ነው እየታየ ያለው እና ይሄ ነገር አንዱ ምክንያት ነው ማለት ነው። ስለዚህ ይሄንን ለማድረግ ደግሞ ምንድን ነው እያደረገ ያለው የሚለውን ነገር ማየት እንችላለን። እንግዲህ አብይ ስልጣን ከያዘ ጀምሮ እንግዲህ አሁን 5 ዓመት ሆኖታል። በዚህ 5 ዓመት ውስጥ ምንድን ነው ለኢትዮጵያ ያመጣው ነገር? ምንድን ነው ለህዝቡ ያመጣው ነገር? ምንድን ነው ያሻሻለው ነገር የሚለውን ነገር ስናይ ምንም ነገር የለም። ምንም ነገር የለም። ጭራሽ የባሰና ከጭፍጨፋ፣ ሰው ከመግደል፣ ታሪክ ከማበላሸት፣ የተለያዩ የእምነት ተቋማትን ከማፍረስ ውጪ ምንም እያደረገ ያለው ነገር እንደሌለ ሁላችንም የምናውቀው ጉዳይ ነው። ስለዚህ አንዱ ማሳያ ነው ማለት ነው። ምንድነው አሁን ታሪክ ለመቀየር የኢትዮጵያን ታሪክ፣ የነበራትን ታሪክ አጥፍቶ አዲስ ታሪክ ለማምጣት የሚደረግ ስራ ነው ማለት ነው አሁን እየተካሄደ ያለው። እና ይሄ መንግስት በመሰረቱ መንግስት ልንለውም አንችልም። ምክንያቱም የመንግስት ስራ አይደለም እየሰራ ያለው። ይሄ አሸባሪ የሚያደርገው ወይም ደግሞ ሌላ የውጭ ኃይል የሚመራው መንግስት እንደሆነ እንጂ በህዝቡ ፍላጎትና በህዝቡ ሀሳብ መሰረት የህዝቡን ፍላጎት ለማሟላት የሚሰራ መንግስት እንዳልሆነ ነው የሚታየው። እና እንዲህ አይነት መንግስት ነገሩ እድሜው አጭር እንደሆነ ይታወቃል። ምክንያቱም ለህዝብ የማይሰራ መንግስት ምንጊዜም ቢሆን ከህዝብ ተነጥሎ ስልጣን ይዞ ወደፊት ሊኖር አይችልም። የህዝብ የሆነ መንግስት ግን ከህዝብ ጋር አብሮ ይኖራል፣ ለህዝብ ይሰራል፣ ህዝብም ይፈልገዋል። ለህዝብ የማይሰራ መንግስት ግን ምንጊዜም ቢሆን እድሜው አጭር እንደሆነ ይታወቃል። ስለዚህ ይሄ በራሳቸው ጊዜ ራሳቸውን ወደ ገደል ሊከቱ የፈለጉና በታሪክ ተወቃሽ ሆነው እንደሚቀሩ ምንም ጥያቄ የለውም። ስለዚህ ይሄ አካሄዳቸው በተቻለ አቅም መታረም ያለበትና መክሸፍ ያለበት እንደሆነ ሊታሰብ ይገባል ማለት ነው። ስለዚህ አንዱ የኦሮሙማ የመንግስት አስተዳደር አጀንዳው ታሪክ ማጥፋት ላይ የተመሰረተ ነው ማለት ነው። እንግዲህ የኢትዮጵያ ታሪክ 3000 ዘመን አሳልፏል ልንል እንችላለን። ነገር ግን ከ3000 በላይ 5000 እና ከዛ በላይ ዘመናትን ያስቆጠረ የመንግስት አስተዳደር የነበራት ሀገር ነች። ስለዚህ በዚህ ሂደት ያለፈችን ሀገር ይህንን ታሪክ ለማጥፋት የሚደረግ መታተር ምናልባት ራሳቸውን ገደል ከመጣል ወይም ደግሞ ራሳቸውን ከታሪክ ተጠያቂነት ከማድረግ ውጭ የሚያመጡት ምንም ፋይዳ የለውም። ምንም ማድረግም ስለማይችሉ ማለት ነው። ታሪክ ታሪክ ነው፣ ሊቀየር አይችልም። ታሪክ በታሪክነቱ ተሰንዶ የሚኖር፣ በታሪክነቱ የሚቀመጥ፣ ከትውልድ ወደ ትውልድ የሚተላለፍ፣ ማንም እንደፈለገ ሊጨፈልቀው የማይችል ስለሆነ እነሱ ግን ይህንን ማጥፋት ነው የሚፈልጉት። ለዚህ ደግሞ ዋነኛ መሳሪያ ናት ብለው ያሰቡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በእርግጥ በኢትዮጵያ ታሪክ ትልቁን ሚና የተጫወተች፣ የኢትዮጵያን ታሪክ የመሰረተች፣ ስለ ኢትዮጵያ አሁን ያለች የኢትዮጵያን የመንግስት ምስረታንም ቢሆን የእድገት ሁኔታንም ብናይ፣ ታሪኩን ብናየው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀዳሚውን ስፍራ የምትይዝ እንደሆነ ይታወቃል። ለዚህ ደግሞ አሁን የምናገኛቸው ቀደምት ገዳማት አሉ፣ ቀደምት አባቶች አሉ፣ የተጻፉ መጽሐፍት አሉ፣ መዛግብቶች አሉ። በዛ ማረጋገጥ ይቻላል። ስለዚህ ይህ መንግስት ደግሞ እነዚህን መዛግብት ያሉበትን አካባቢ ስለ ኢትዮጵያ ታሪክ የሚያውቁ፣ የኢትዮጵያን የመንግስት አስተዳደር ከዚህ በፊት ምን እንደነበረ፣ ነገስታት ምን ያደርጉ እንደነበረ፣ ቤተክርስቲያን ያው ነገስታትን እየቀባች መንግስት ትሾም እንደነበረ ይታወቃል። እንግዲህ በዚህ ሂደት ውስጥ ነው ኢትዮጵያ የተመሰረተችው እና ይሄንን ጉዳይ ይሄ መንግስት ማጥፋት ይፈልጋል። ለምን? ኦሮሙማ የሚለውን ኢትዮጵያ መፍጠር ስለሚፈልግ ማለት ነው። ይህን ታሪክ ስለማይቀበል ወይም ደግሞ ይህን ታሪክ እንዲኖር ስለማይፈልግ ማለት ነው። ስለዚህ በጦርነት ስም ምንድነው እየተደረገ ያለው? አብያተ ክርስቲያናትን ማፍረስ፣ አብያተ ክርስቲያናትን ማቃጠል፣ መዛግብትን ማቃጠል፣ መጽሐፍትን ማቃጠል፣ ማሸሽ፣ መዝረፍ፣ ይሄ ነው የተያዘው። ይሄ እንግዲህ ዋናው ምንድነው? ታሪክ ማጥፋት ማለት ነው። ታሪክ ማጥፋት ማለት ከዚህ የተለየ ነገር የለውም። ስለ ታሪክ የሚያስረዱ መዛግብትን ማስወገድ ማለት ነው። በተለያየ መንገድ በማቃጠል ሊሆን ይችላል፣ በመዝረፍ ሊሆን ይችላል። የተለያየ ነገር በማድረግ እነዚህ መዛግብቶችን ማጥፋት ነው አንደኛው ስራው ማለት ነው። ስለዚህ ይሄ እያደረገ ነው ያለው። ቤተክርስቲያንን ያቃጥላል፣ የቤተክርስቲያን መጽሐፍትን ይዘርፋል፣ ያቃጥላል። ስለዚህ መዛግብትን ባጠፋ ቁጥር ያው ታሪክ እያጠፋ እንደሆነ ማየት እንችላለን ማለት ነው። ሌላው ምንድን ነው የሚያደርገው? በጣም ሊቅ የሆኑ የቤተክርስቲያን ሊቃውንት አባቶች አሉ። እነዚህን አባቶች በተለያየ ቤተክርስቲያን፣ በተለይ ቀደምት በሆኑ አብያተ ክርስቲያናት በመሄድ እነዚህን አባቶች ሲፈልግ ይገድላል፣ ሲፈልግ ያስራል፣ ሲፈልግ ያንገላታል፣ ሲፈልግ ይዘርፋል። በቃ እንደፈለገ በማድረግ እነዚህን አባቶች የማጥፋት ስራ እየሰራ ነው ያለው ማለት ነው። ይሄ ሁለተኛው የታሪክ ማጥፊያ መንገዱ ነው ማለት ነው። ስለዚህ እነዚህ አባቶች ከሌሉ፣ ስለ ሀገር የሚናገሩ አባቶች መጽሐፍት ከሌሉ እንግዲህ ታሪክ በሂደት እየጠፋ ሊመጣ ወይም ደግሞ ምስክር የሚሆን መዛግብትን ማጣት ይመጣል ማለት ነው። እና ይሄ ሌላኛው ያደረጉት ነገር እንደሆነ ይታወቃል። ስለዚህ አሁን በጦርነቱ በዚህ ከፋኖ ጋራ መከላከያ ወይም ደግሞ የፌዴራል መንግስቱ የሚያደርገው ጦርነት ዋና አጀንዳው ፋኖን ትጥቅ አስፈታለሁ ምናምን አይደለም። እሱ እንግዲህ እንደ ምክንያት የሚፈጠር ነገር ነው። እንደ ምክንያት የሚፈጠር ነው። ያው በዛም ላይም አማራውንም ያው ለማሰቃየት፣ ጦርነቱን ለመክተት፣ ድህነት ውስጥ ለመክተት፣ አንገት ለማስደፋት፣ እንዲርበው እንዲጠማው በማድረግ ያው ተገዢ ለማድረግ የሚደረግ ጥረት ነው። ይሁንም እንጂ ይሄንን ያው የአማራ ሕዝብ ትግል ላይ ነው፣ ያው እየታገለ ይገኛል። ነገር ግን ዋናው ዋናው አጀንዳቸው ግን ምንድነው? አብያተ ክርስቲያናት ስንል የት የት ቤተክርስቲያን ላይ ነው አሁን አተኩረው እያጠፉ ያሉት ስንል፣ ለምሳሌ ቅዱስ ላሊበላ ላይ ጦርነት ማድረግ ተጀምሯል። ጦርነት ማድረግ፣ አብያተ ክርስቲያናት ላይ ከባድ መሳሪያ መተኮስ አይቻልም። እምነት ተቋማት ላይ የጦርነት ሜዳ ማድረግ አይቻልም። ነገር ግን ሆን ተብሎ አሁን ላሊበላ ላይ ጦርነት ተካሂዷል። በዚህ ጦርነት ምክንያት የላሊበላ አብያተ ክርስቲያናት፣ እነዚህ ውቅር አብያተ ክርስቲያናት በድምፅ ንረት ብቻ ሊፈርሱ የሚችሉ ናቸው በአሁኑ ሰዓት። ስለዚህ እነዚህ መጠበቅ ያስፈልጋል። ነገር ግን እነዚህን ለማፍረስ ነው አንደኛው ትልቁ ሂደት ጦርነቱን ማድረግ የተፈለገው ማለት ነው። ሌላው ደግሞ ያው መዛግብትን፣ የተለያዩ መጽሐፍትን ከቤተክርስቲያን የመዝረፍ ሁኔታዎች ሁሉ ታይተዋል። ስለዚህ ይሄ ሁሉ ምንድነው? ታሪክን ለማጥፋት የሚደረግ ስራ ነው ማለት ነው። ታሪክን ለማጥፋት፣ ሃይማኖትን ለማጥፋት፣ በጣም ጠቃሚና ከትውልድ ትውልድ መተላለፍ ያለባቸውን እሴቶች ሁሉ አጥፍቶ ሌላ አዲስ ትርክት፣ ሌላ አዲስ እሴት ለመፍጠር፣ ሌላ ኦሮሙማ የሚመስል የሚፈልጉትን ትርክት የያዘ እሴትና ባህል ለመፍጠር የሚደረግ ስራ ነው ማለት ነው። ይህም ምናልባት እንደሚናገሩት የአባ ገዳን ስርዓት፣ ይሄ የገዳን ስርዓት በሁሉም ኢትዮጵያዊ ቦታዎች ላይ ለማድረግ ያው የሚታትሩት እንደሆነ ነው የሚያሳየው ማለት ነው። ስለዚህ ይህን ደግሞ ማድረግ ትክክል እንዳልሆነ ይታወቃል። ስለዚህ ይህን ደግሞ መታገል ያስፈልጋል። ይሄ እንዳይሆን ሀሳቦችን መስጠት ያስፈልጋል። ይሄ እንዳይሆን በርካታ ስራዎችን መስራት ይጠበቅብናል ማለት ነው። ሌላው ሌላ ቤተክርስቲያን ስናይ ለምሳሌ ወደ ተድባበ ማርያም አካባቢ የማንዣበብ ነገሮች ይታያሉ። እንዲሁም ወደ ጣና ቤተክርስቲያናትም አካባቢ፣ ጣና ገዳማት አካባቢ እንደዚሁም በፕሮጀክት ስም የሚሰራ የተለያዩ የመዛግብት ማጥፋት፣ የታሪክ የማጥፋት ስራዎች እየተከናወኑ እንደሆነ እየተደረሰበት ነው ያለው። ይህም መቆም ያለበት ስለሆነ፣ ነገር ግን ያው ችግሮቹ በዚህ መንገድ እየመጡ ስለሆነ በጦርነት ስም፣ በፕሮጀክት ስም ያው ታሪክ የማጥፋት ሂደቱ እየቀጠለ ነው ማለት ነው። በጎንደርም ብናይ እንደዚሁ አልፎ አልፎ አብያተ ክርስቲያናት ላይ የሚደረግ ጥቃቶች አሉ። እነዚህ ጥቃቶች ሁሉ ታሪክ የማጥፋት ሂደታቸውን የሚያሳዩ ስራዎች እንደሆኑ ነው የሚገባን ማለት ነው። ስለዚህ ይሄ መወገዝና መቃወም ያለብን ጉዳይ ነው። ምክንያቱም አንደኛ እምነታችን መጥፋት የለበትም። ሃይማኖታችንን መጠበቅ ያስፈልጋል። ስለዚህ ሃይማኖት የሚያፈርስ መንግስት ካለ፣ እምነትን ለማጥፋት የሚታትር መንግስት ካለ ማንም ቆም ብሎ ዝም ብሎ የሚመለከተው ጉዳይ አይደለም። ስለዚህ ይህንን ሁሉም በተቻለው አስተዋጽኦ ማድረግ አለበት። ጉዳዩን በሚፈልጉት መንገድ እንዳይከናወን ጥረቶች መደረግ አለባቸው ማለት ነው። እንግዲህ ከትግሉ ባሻገር ሌላው ሁሉም የእምነቱ ተከታይ የአማራም ህዝብ ይሁን ሌላውም ህዝብ እንግዲህ ታሪኩን ለመጠበቅ ጥረት ማድረግ ያስፈልጋል ማለት ነው። ሌላው ሁለተኛው ይህ መንግስት እያደረገ ያለው ዘር የማጥፋት ስራዎች ላይ ተጠምዶ ያለው። ዘር ማጥፋት ስንል የትኛውን ዘር ነው እያጠፋ ያለው የሚለውን ነገር ማየት እንችላለን። ሲጀመር ያው ኢህአዴግ ከጅምሩ በመጣ ወቅት አማራና ኦርቶዶክስ ተዋሕዶ ጠላታችን ናቸው ብሎ የተነሳ በፖለቲካ መጽሐፋቸው ላይ ጽፈው የመጡ ሰዎች ናቸው። በዚህም መሰረት በርካታ ስራዎችን ሲሰሩ በጠላትነት የፈረጁትን ቤተክርስቲያንም ይሁን የአማራውን ህዝብ ከኢኮኖሚ፣ ከ social ከሚያገኘው ጥቅም፣ ከኢኮኖሚ ተገልሎ እንዲኖር፣ ሀብት በአግባቡ እንዳያፈራ የተለያዩ ተጽዕኖዎች ሲደረግበት የነበረ ህዝብ ነው። አሁን ደግሞ በአብይ ስርዓት፣ እንግዲህ አብይ ማለት የኢህአዴግ የልጅ ልጅ ነው። ምንም በተለየ መንገድ የምናየው አይደለም። የልጅ ልጅ ነው። በኢህአዴግ ተጠምቆ የቀረበ መሪ ተብሎ የተቀመጠ ነው። ስለዚህ ከሱም የምንጠብቀው ነገር ምንም ነገር ሊኖር አይችልም። የእነሱን አጀንዳ ነው እየፈጸመ ያለው። ምንም የቀየረውም ነገር የለም። ለምሳሌ በህዝቦች ብዙ የተነሳ ነገር አለ። አንደኛ ለምሳሌ ህገ መንግስቱ እንዲቀየር ጥያቄ ቀርበዋል። የማንነት ጥያቄዎች ብዙ ጊዜ ቀርበዋል። እነዚህ በርካታ ጥያቄዎች ያልተመለሱ አሉ። በተለይ በአማራው አካባቢ የሚጠየቁ ጥያቄዎች አሉ። እነዚህን ለመፍታት የተደረገ ጥረት የለም። እንዲያውም ምንድን ነው እየተባለ ያለው? ለአንድ ክልል ስንል ህግ አናሻሽልም ወይም ደግሞ ህገ መንግስት አንቀይርም የሚል የማይሆን ምላሽ ነው እየተሰጠ ያለው። ነገር ግን የአማራ ህዝብ ሲባል እንግዲህ ከ50 እና ከዛ በላይ ሚሊየን ህዝብ ነው። ይህ ህዝብ ያነሳውን ጥያቄ ለአንድ ክልል ብለን ህገ መንግስት አንቀይርም ብሎ መልስ የሚሰጥ ግዴለሽ የሆነ መንግስት አስቸጋሪ ነው ማለት ነው። ስለዚህ ይሄ ያው ዘርን መሰረት ያደረጉ ጥፋቶች ዛሬ የተጀመሩ ሳይሆን ቆይተዋል። ነገር ግን በአሁኑ ሰዓት የምናየው ደግሞ እጅግ በሰፋ ሁኔታ በግልጽ እየተነገረ አማራ ጠላታችን ነው፣ አማራውን አከርካሪውን ሰብረነዋል እየተባለ፣ ኦርቶዶክስን አጥፍተናታል፣ ሰብረናታል፣ ሶስት አራት አምስት ላይ ከፍለናታል እየተባለ እየተነገረ ነው እየተሰራ ያለው። ስለዚህ ይሄ የሚያሳየው ምንድን ነው? ዘር ማጥፋት ላይ ተጠምደው ነው እየሰሩ ያሉት። እንግዲህ አብይ ከመጣ ጊዜ ጀምሮ የ4 ዓመታትን ሂደቶች እንኳን ብናይ ምን ያህል ሰው ሞተ ነው ልንል የምንችለው? በውኑ ተቆጥሮ ያልቃሉ የሞተው ሰው? በወለጋ፣ በቤሻንጉል፣ በአርሲ፣ በሻሸመኔ፣ በተለያዩ ቦታዎች የተጨፈጨፈው፣ በተለያዩ ምክንያቶች የተጨፈጨፈው ህዝብ ስንት ሊሆን ይችላል? ብንቆጥረው ስንት ሊሆን ይችላል? ይሄ በመቶ ሺዎች የሚቆጠር አማራው እየተለየ የተገደለበት ሂደት ነው የሚያሳይ ይሄ 4 ዓመታት በተለይ። ስለዚህ ሰው መግደል ለነሱ ትልቁ ፕሮጀክታቸው ነው ማለት ነው። የአማራን ዘር ማጥፋት ትልቁ ፕሮጀክታቸው ነው ማለት ነው። ስለዚህ ይሄ ፕሮጀክት ቀጣይነት ኑሮት አሁን ደግሞ ከወለጋ አልፎ እንግዲህ በወለጋ የሚኖሩ አማራዎች ተገድለው አልቀዋል፣ ተሳደው አልቀዋል። የነበረ ንብረታቸው ተዘርፏል። የነበረ ያፈሩት ንብረት ጥለውት እንዲሸሹ ተደርገዋል። ህፃናት ያለ ወላጅ ቀርተዋል። ህፃናት ተሰደዋል። ሴቶች በጅምላ ተጨፍጭፈዋል። ህፃናትም እንደዚሁ፣ አረጋውያንም እንደዚሁ። ያልተደረገ ነገር የለም። በዚህ በአብይ መንግስት እንደው ያልተሰራ ምን ነገር አለ? የአገዳደል አይነቱም እኮ ይለያያል እኮ። መናገር እኮ በጣም የሚያስጸይፍ ነገር እኮ ነው የምናየው። ለምሳሌ ሰውን ዘቅዝቀው የሰቀሉበት ጊዜ የአብይ መንግስት ነው። በዚህ መንግስት ነው ያየነው። ሰው ተዘቅዝቆ ተሰቅሎ ሲገደል ያየነው። ጽንስ ከሆድ ውስጥ በሳንጃ ተቀዶ ሲወጣ ያየነው በዚህ መንግስት ነው። ከዚህ በኋላ አማራ አልሆንም እያለች ህፃን እየተናገረች ከዚህ በኋላ አማራ አልሆንም ያለች እንደዚህ እያለች የተገደለችበት ነው። ስለዚህ ምን ያልተደረገ ነገር አለ? ምን ሁሉም ነገር አድርገዋል። በጭካኔ ገድለዋል። በጅምላ ጨፍጭፈዋል። በጅምላ ቀብረዋል። በተለይ አማራውን በጣም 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 በሚገርም ሁኔታ፣ በማይጠበቅ ሁኔታ ሲጨፈጨፍ ነው የኖረው ይሄን 4 ዓመት። ስለዚህ የአማራ ህዝብም ጉዳዩን እንዲሁ ሲመለከት ነበር በትዕግስት። እንግዲህ ከአርሲ፣ ከወለጋ እና ከቤሻንጉል አካባቢ አማራውን አጽድተው አጽድተው ከጨረሱ በኋላ ደግሞ አማራ ክልል ላይ ነው ጦርነት የተፈጠረው። ስለዚህ አማራ በሚኖርበት ክልል መጥተው ደግሞ ጦርነት የከፈቱት ይሄም በማን ነው? በመከላከያ ሰራዊቱ ማለት ነው። እንግዲህ አንድ መከላከያ ሰራዊት በአንድ ሀገር ላይ የራሱን ህዝብ ሊጨፈጭፍ የሚያስችል ህግም የለውም፣ ዓላማም የለውም፣ ማድረግም የለበትም። በዚህ በአብይ መንግስት ግን ይህን እያየን ያለ ነው። አንድ የመከላከያ ሰራዊት ህዝብ እየጨፈጨፈ ነው ያለው በከባድ መሳሪያ። መከላከያ ሰራዊት ድሮን በራሱ ህዝብ ላይ እያዘነበ ነው ያለው፣ ንጹሐንን እየጨፈጨፈ ነው ያለው አማራ ክልል ላይ። ይሄ የሚያሳየው ምንድን ነው? የዘር ማጥፋት ፕሮጀክታቸውን እያሰፉ ከራሳቸው ክልል አጸዱ፣ ከኦሮሚያ እንዲወጣ አጸዱ። አሁን ደግሞ በአማራ በሚኖርበት ክልል ሂዶ አማራውን ማጥፋት ላይ ዘመቻ እያደረጉ ነው ያሉት ማለት ነው። ስለዚህ ይሄ ቀጥተኛ የሆነ የዘር ማጥፋት ዘመቻ እየተካሄደ ስለሆነ ይህንን ደግሞ የአማራ ህዝብ ስለነቃ ስላወቀ ያው ፋኖ ማለት የአማራ ህዝብ ነው። ፋኖ አሁን ትግል ላይ ነው ያለው ማለት ነው። ለምን ክልሉ ላይ ሄደው ሲጨፈጭፉት፣ ክልሉ ላይ ሄደው ሲገድሉት፣ አይ ለምን ትገድሉኛላችሁ አትግደሉኝ ባካችሁ ብሎ ቢለምንም አልሆነም። ስለዚህ ለመኖር ሲል ራሱ መከላከል ጀመረ። አሁን ግን ከመከላከልም አልፎ ያው ማጥቃቶችም እየተከናወኑ ነው። ስለዚህ የተገፋ ህዝብ ደግሞ መጨረሻው ያው አሸናፊ ይሆናል ማለት ነው። እንግዲህ ፋኖ ህዝባዊ መሰረት ያለው ትግል ነው። ዝም ብሎ የመጣ ትግል አይደለም። ታስቦበት የሚከናወን ትግል ነው። የመኖርና ያለመኖር ጥያቄ ነው። ስለዚህ የመኖርና ያለመኖር ጥያቄ ደግሞ የመጨረሻ ግቡ ምንድን ነው የሚሆነው? መኖራችንን ማረጋገጥ ማለት ነው። እንግዲህ አማራ ህዝብ መኖሩን ማረጋገጥ አለበት። ህልውናው አደጋ ላይ እንዳይወድቅ ይህንን ማረጋገጥ አለበት ትግሉ ማለት ነው። ይህን ሲያደርግ ደግሞ ኢትዮጵያን ነፃ እስከ ማውጣት ድረስ የሚደረግ ትግል ስለሆነ ይሄ ትግል ያው ሂዶ ሂዶ መጨረሻው መልካም እንደሚሆን ይጠበቃል። ይሁንም እንጂ የአብይ መንግስት እነዚህ በሁለት በሚያደርጋቸው ምክንያቶች አገር እያተራመሰ እንዳለ መገንዘብ ያስፈልጋል ማለት ነው። አገር እየመራ ሳይሆን አገር እያፈረሰ ነው። የሰውን ችግር እየፈታ ሳይሆን ሰው እየገደለ ነው፣ ሰው እየጨፈጨፈ ነው። ዛሬ ትላንት ትግሬውን ሲጨፈጭፍ ቆይቷል። ዛሬ አማራውን እየጨፈጨፈ ነው፣ ጉራጌውን እየጨፈጨፈ ነው። ነገ ከነገ በኋላ ደግሞ ሌላውን ደግሞ ይጨፈጭፋል ማለት ነው። ስለዚህ እዚች ሀገር ላይ መኖር የፈለገው ማን ነው? ኦሮሞ የሆነው ይሄ extremist የተባለው ኦሮሞ፣ ይሄ አክራሪ ኦሮሞ የሚፈነጭበት እንዲሆን ነው የሚፈለገው እና ይሄ እሳቢያቸው ነው። በእርግጥም እንደ ፕሮጀክት ነድፈው እየሰሩት ነው። ነገር ግን አሁን ከባድ ትግል ገጥሟቸዋል። ላብ ላብ የሚያሰኝ ትግል እንደገጠማቸው ያሳያል። ምክንያቱም አሁን የምናየው የመከላከያ ሰራዊት ኃላፊ ነን የሚሉት እነ ብርሃኑ ጁላ፣ ፊልድ ማርሻል ነኝ የሚለው ብርሃኑ ጁላ የሚናገረው ነገር በጣም የሚገርም ነገር ነው። ፍርሃቱ ምን ያህል ፍርሃት ውስጥ እንዳሉ ያሳያል። አሁን የሚያደርጉት የአየር ኃይል የስንተኛ ዓመት ነው እናከብራለን በሚል የአየር ኃይል ትርኢት እያደረጉ ነው ያሉት። እንግዲህ ይሄ የሚያሳየው በቃ እኛ ምንም ብታመጡ ምንም ልታደርጉ አትችሉም፣ ብትታገሉም አታሸንፉንም አይነት ነው። መሳሪያው በእጃችን ነው፣ ባንኩም በእጃችን ነው፣ ሁሉም በእጃችን ነው። ስለዚህ እንደፈለግን እንጨፈጭፋቸዋለን የሚል መልእክት ለማስተላለፍና አማራውን ለማስፈራራት የሚደረግ ትርኢት እንደሆነ ነው እየተነገረ ያለው። ነገር ግን ምንም ሰው በመሳሪያ ብዛት ማሸነፍ አይቻልም። ማሸነፍ የሚቻለው ልብ ሲኖር ነው። ዋናው ልቡ ነው። ዋናው ዓላማው ነው። ስለዚህ የአማራ ሕዝብ ትግል ከህልውና ጋር የተያያዘ ትግል ስለሆነ የፈለገ air force ቢደራረብ፣ የፈለገ መሳሪያ ቢመጣ እስከ መጨረሻው ድረስ ትግሉን የማያቆምበት እንደሚሆን እርግጠኛ ሆኖ የተነሳ ትግል ስለሆነ ይሄ እልባቱን ሊያገኝ ይችላል። ስለዚህ ይህን ሁላችንም ወደፊት የምናየው ይሆናል ማለት ነው። ስለዚህ በዚህ ሁኔታ ላይ እንግዲህ ኢትዮጵያ ምን ደረጃ ላይ ነው ያለችው ስንል አሁን ያለው መንግስት ምን እያደረገ ነው? አገር እየመራ ሳይሆን አገር ምን እያደረገ ነው? እያፈረሰ ነው ያለው። ስለዚህ አገር ከፈረሰ ደግሞ እኛ ኢትዮጵያውያን አገር አልባ ልንሆን ነው ማለት ነው። አገር አልባ መሆን ደግሞ ምንድን ነው የሚያመጣው? የሚያመጣው ነገር ምንድን ነው ካል እንግዲህ አገር የሌለው ሰው ምን ሊሆን ይችላል? ምን ሊሆን ይችላል? ክብር የለውም። አገር የሌለው ሰው ማንም ሊያከብረው አይችልም። የትም ቦታ እንደፈለገ መስራት አይችልም አገር የሌለው ሰው። ስለዚህ አገራችን ከመፍረሷ በፊት ሁላችንም የበኩላችንን አስተዋጽኦ ማድረግ ያስፈልጋል። የምናየውንም ደግሞ ትክክለኛ የሆነውን ትግል መደገፍ ያስፈልጋል። አማራ እየታገለ ነው። ሌላውም ህዝብ መታገል መቻል አለበት። ምክንያቱም ይሄ ትግል ለአማራ ብቻ የሚተው አይደለም፣ ለአማራው ብቻ የሚተው አይደለም። ሌላውም ጉራጌውም መነሳት አለበት፣ አፋሩም መነሳት አለበት። ሌላውም የኢትዮጵያ ህዝብ የሆነ ኢትዮጵያን የሚወድ፣ ለሀገሩ ለወገኑ የሚያስብ ትውልድ ሁሉ ይህንን ትግል መደገፍና በአጭር ጊዜ ኢትዮጵያን ወደ ሰላም ማሸጋገር የሚቻልበትን ሂደት መቀየስ አስፈላጊ ነው ብዬ አስባለሁ። ስለዚህ ይህንን ሁላችንም መረዳት ብንችል መልካም ነው። የበኩላችንን አስተዋጽኦ ማድረግ ብንችል መልካም ነው እላለሁ። ስለዚህ እነዚህ ሁለት አጀንዳዎች አንደኛው ኦሮሙማ ኢትዮጵያን በኦሮሙማ መንፈስ በአዲስ ታሪክ ለመስራት የሚደረግ መታተር፣ የሚደረግ ጥረት ነው አንደኛው ምክንያት እንግዲህ አሁን አገር የማፍረሱ ሂደት። ሌላው ሁለተኛው ምክንያት ደግሞ ዘር ማጥፋት ነው። ምክንያቱም እዚህ ሀገር ላይ መኖር ያለበት አሁን ኦሮሞ እንጂ ሌላው አይደለም ነው። መኖር ካለበት ወይ ኦሮሞ ሆነህ መኖር አለብህ ነው። ይሄ ነው እየተባለ ያለው። እንግዲህ ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች። እንግዲህ ኦሮሞ ካልሆንክ አትኖርም የሚል መንግስት እንግዲህ የት እንደሚደርስ እናየዋለን ማለት ነው። ስለዚህ ይህንን ሁላችንም ልንታገለው ይገባል። ትግላችን ደግሞ ሀሳቦችን በማንሳት ሊሆን ይችላል። ገንዘብ ያለው በገንዘቡ፣ ዲፕሎማሲ ላይ ጥረት ማድረግ ያለበት በዲፕሎማሲው ጥረት ያደርጋል። ፋኖን የሚደግፍ በተለያየ መንገድ ሊደግፍ ይችላል። ሀሳብ ያለውም እንደዚሁ ሀሳቦችን በማምጣት የበኩላችንን አስተዋጽኦ ማድረግ ያስፈልጋል የሚል ነው። እንግዲህ እነዚህን ምክንያቶች ከተረዳን በሚቀጥለው ደግሞ የተለያዩ መረጃዎችን ይዤ እመጣለሁ። እንግዲህ ለዛሬ እዚህ ጋር ይበቃኛል። ስላዳመጣችሁኝ አመሰግናለሁ። ድል ለኢትዮጵያ ሕዝብ፣ ድል ለአማራው ሕዝብ፣ ድል ለፋኖ በማለት ለዛሬ ያበቃለሁ። አመሰግናለሁ።